የሩሲያው ፕሬዝዳንት ቭላዲሚር ፑቲን በምስራቅ ኤሽያ ጉብኝት ሁለተኛ መዳረሻቸውን ቪየትናም ላይ በማድረግ ዋና ከተማዋ ሃኖይ ገብተዋል። በቀይ ቀለም በሰከረ የወለል ምንጣፍ ሰሜን ኮሪያ ባደረጉት ደማቅ ጉብኝታቸው ምክንያት የተደረገው ጉዞ ሩሲያ አሁንም በቀጠናው ያላትን ዲፕሎማሲያዊ ድጋፍ ማሳያ ተደርጎ እየተተረጎመ ነው። እንደ አውሮፓውያን አቆጣጠር 1954 ጀምሮ እስከ 1975 የተጠናቀቀው የቪየትናም ጦርነት ውስጥ የደቡብን ኃይል ለመደገፍ እጆቿን አስገብታ ከልክ ያለፈ መስዋዕትነት የከፈለችው አሜሪካ ፕሬዝዳንት ፑቲን ቀደም ሲል በኮሪያ በነበራቸው ቆይታ በዩክሬን ያለውን ህገወጥ ጦርነት ለማስተዋወቅ መድረክ እንደ መስጠት እቆጥረዋለሁ ማለቷን ተከትሎ ሃኖይ መዝለቃቸው ደግሞ ባለስልጣናቷን የሚያበግን ይመስላል። በአንጻሩ ቪየትናም አሁን ደግሞ ከሩሲያ ጋር ያላትን ታሪካዊ ግንኙነት በመጠበቅ ከአውሮፓና ከአሜሪካም ጋር ለማሻሻል እየሰራች እንደሆነ ትገነዘባለች። የሩሲያው ፕሬዝደንት በቆይታቸው ከሀገሪቱ መሪዎች ጋር በንግድ፣ በኢኮኖሚ ግንኙነቶችና በተለያዩ ዘርፎች ትብብር ላይ ይወያያሉም ተብሏል። የኮሚኒስት ርዕዮተ ዓለም የፖለቲካ መስመር ቀያሽ መሰረት እንደሆነ የሚታመነው ቭላዲሚር ኢሊች ሌኒን በሃኖይ ውስጥ ባለች ትንሽዬ መናፈሻ ባለ 5 ሜትር ሐውልት ተሰርቶለታል። ሐውልቱ ቅርጽ የሩሲያን አብዮተኛ ከፍ አድርጎ በጀግንነት ያሳያል። በየዓመቱ በልደቱም ቀን የቪየትናም ከፍተኛ ባለስልጣናት የልዑካን ቡድን አበባ እያስቀመጡ አንገታቸውን ደፍተው ስለ ነፍሱ የህሊና ጸሎት ያደርሳሉ። ይህ ኮሚኒስት ለሆነው የፖለቲካ ፍልስፍናቸው ፍጹም ታማኝ ከመሆናቸውን ባሻገር ለአባት ሀገር ሩሲያ ያላቸውን ክብር መግለጻቸው እንደሆነ ባለስልጣኖቻቸው በልበ ሙሉነት ነው የሚናገሩት። ፑቲን ከቪየትናም አቻቸው ቶም ላም፣ ከጠቅላይ ሚኒስትር ፋም ሚን ቺን እና ከኮሚኒስት ፓርቲ ዋና ጸሐፊ ንጉየን ፉን ትሮንግ እና ሌሎች ከፍተኛ ባለስልጣናት ጋር ይገናኛሉ ተብሏል። ውይይቱ በሁለቱ ሀገራት መካከል ያለውን የኢኮኖሚ አጋርነት፣ ንግድ፣ ሳይንሳዊና ቴክኒካል ትብብርን ጨምሮ የተለያዩ ጉዳዮችን የሚያጠቃልል ይሆናል። እንደ ሩሲያ ፕሬዝዳንት ገለጻ ከሆነ በሩሲያና በቪየትናም መካከል ከሚደረጉ ግብይቶች ውስጥ ከግማሽ በላይ የሚሆኑትን አሁን በሀገሮቻቸው ምንዛሬ እንዲጠቀሙና የአሜሪካ ዶላርና ዩሮን በመተው እንዲከወኑ አቅጣጫ ይቀመጣል ተብሎ ይጠበቃል። በቪየትናምና ሩሲያ ዲፕሎማሲያዊ ግንኙነት የተጀመረው ከብዙ አስርተ ዓመታት በፊት በ1950ዎቹ በሰሜን ቪየትናም ውስጥ ለነበረው አዲሱ ኮሚኒስት መንግስት በተሰጠው ወሳኝ ወታደራዊ፣ ኢኮኖሚያዊና ዲፕሎማሲያዊ ድጋፍ ነው። ይህንን ታሳቢ በማድረግ ቪየትናም ግንኙነታቸውን በታማኝነትና በሙሉ አመስጋኝነት ስሜት የተቃኘ ነው ስትል ትገልጸዋለች። እንደ አውሮፓውያን አቆጣጠር በ1978 ቪየትናም አምባገነን የነበረውን የክሜር ሩዥ መንግስት ለመጣል ካምቦዲያን ከወረረች በኋላ በቻይናና በምዕራቡ ዓለም የተገለለችና ማዕቀብ ተጥሎባት የነበረች ሲሆን በሶቪየት ህብረት እርዳታ ላይም ጥገኛ ነበረች። አንዱ ማሳያም እንደ ብዙዎቹ የሃኖይ ፖለቲከኞች በቪየትናም ሀያሉ የኮሚኒስት ፓርቲ ዋና ጸሐፊ ንጉየን ፉ ትሮንግን ጨምሮ ፖለቲካን በሩሲያ አጥንተው ቋንቋን ጨምሮ መማር እድል አግኝተዋል። ዛሬ የቪየትናም ኢኮኖሚ ወደ ዓለም አቀፉ ገበያ በመቀላቀል የቅርጽ ለውጥ እያደረገ ይገኛል። ከሩሲያ፣ ከቻይና፣ ከአሜሪካና ከአውሮፓ ሀገራት የንግድ አጋር ሆና ትገኛለች። ነገር ግን አገሪቱ አሁንም በዋነኝነት ሩሲያ ሰራሽ ወታደራዊ መሳሪያዎችን ትጠቀማለች። እናም በደቡብ ቻይና ባህር ለነዳጅ ፍለጋ ከሩሲያ ነዳጅ ኩባንያዎች ጋር በሽርክና ትሰራለች። የዩክሬን ጦርነት ለቪየትናም ዓለም አቀፋዊ ዲፕሎማሲ ፈተና ሆኖም ተገኝቷል። ከጦርነቱ በፊት በሺዎች የሚቆጠሩ ቪየትናማውያን ዩክሬን ሰርተው ተምረዋል። ቪየትናማውያን አዲስ እየተመሩበት ባለው ከሁሉም ጋር አብሮ በሰላም የመኖርና የመስራት ፖሊሲ ተግባራዊ በማድረግ ገዢው ፓርቲ አዲስ አቅጣጫ ቀይሶ መንገዱን ከጀመረ ውሎ አድሯል። ይህን አካሄዳቸውን የገዢው ፓርቲ ሰዎች ሀገራቸው ውስጥ ከምግብነት ጀምሮ ለብዙ አገልግሎት የሚውለውን የቀርከሃ ተክልን ታሳቢ በማድረግ አዲሱን የፖለቲካ መስመራቸውን የቀርከሃ ዲፕሎማሲ ሲሉ ይጠሩታል። ለዚህም ነው ሃኖይ ለቪየትናም ኤክስፖርት አዋጭ ገበያ ለመፈለግና ከግዙፏ ጎረቤት ቻይና ጋር ያላትን የጠበቀ ግንኙነት በማመጣጠን አንጋፋ መሪዎቿ ረጅም ዓመት አጥፊ ጦርነት ከከፈቱባት ሀገር አሜሪካ ጋር ያላትን ግንኙነት በፍጥነት ያሳደገችው። ቪየትናም ከሩሲያ ባለፈ ከመሪው ቭላዲሚር ፑቲን ጋር ያላት ወዳጅነት ለምን ያህል ጊዜ እንደጠበቀች ብዙ ግልጽ አይደለም። ከወዲሁ አማራጭ ወታደራዊ መሳሪያዎች ምንጭ እየፈለገች ቢሆንም አሁን በሩሲያ ላይ ያላትን ጥገኝነት ለማቆም ብታስብ እንኳ ዓመታትን ይወስዳል። ዲፕሎማሲያዊ ግንኙነቶችን በለሆሳስ መመልከት የመረጡት የቪየትናም ባለስልጣናት ፑቲን ተሸክመው የገቡትን ሁሉ ይቀበላሉ የሚለው በጥርጣሬ የሚታይ ይሆናል። የሆነ ሆኖ ቀይ ቀለም የማያጣው የኮሚኒስቶች የወለል ምንጣፍ እንደ ፒዮንግያንግ የደመቀ ባይሆንም ፑቲንን ሃኖይ ሲገቡም ተቀብሏቸዋል። ነገር ግን ቪየትናም የሁሉም ጓደኛና የማንም ጠላት ያለመሆኑን የፖለቲካ አቅጣጫ የፑቲን የጉብኝት ዓላማና ፍላጎት ፍሬ አልባ እንዳያደርገው ስጋት ያለ ይመስላል።